ሰላም ሰላም፣ ውድና የተከበራችሁ የመሀሌት ዩቱብ ተከታታዮች እንደምን ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የቤት እቃዎች ይዤላችሁ መጥቻለሁ። እንደተለመደው በዚህ ሰዓት ሰው ወደ የአካባቢው የሚሳፈርበት ሰዓት ነው። ተማሪውም እረፍት የሚሆንበት ትምህርት የሚዘጋበት ሰዓት ነው እና በዚህ ሰዓት እቃ ይቀንሳል አይቀንስም የሚለውን ይዤላችሁ መጥቻለሁ ማለት ነው። ምክንያቱም ለእኛ የሚጠቅሙንን ማሽኖች ናቸው። የጁስ መፍጫና እንዲሁም የቡና፣ ይሄ የቡና ነው። አሪፍ ነው ነው የሚሉት እንግዲህ እኔ ልገዛው ነኝ ማለት ነው። አልገዛሁትም ግን ልገዛው ነኝ። ለኢትዮጵያ ግን ቻይና ነው። ምን ትመክሩኛላችሁ? የቻይና ምርት ነው። የቻይና ይሻለኛል ወይስ የጀርመን? ይሄ እዚህ ላይ እስኪ comment ላይ አስቀምጡልኝ ማለት ነው። ምክንያቱም ይሄን የቡናውን ልገዛው ፈልጋለሁ ማለት ነው። እና ቤተሰቦቼ ሀሳብ አስተያየታችሁን ስጡኝ። ቀንሷል፣ ያኔ ቅናሽ አለው። ቅናሽነቱ ሳይሆን የእቃውን ጥራት ነው ማየት ያለብን ማለት ነው። ዋጋ መቀነሱ ብቻ ሳይሆን ሄዶ የሚበላሽ እቃ መግዛት የለብንም። እና እኔ ልገዛው የፈለግኩት የእቃውን ጥራት ነው የምፈልገው። በቃ ምንም ዋጋው ቢቀንስ ቢጨምርም ይሄ አሁን ዋጋው ውድ ነው። እዚህ ጋር ደግሞ የውሃ ማፍሊያዎችም አሉ። እነዚህ ብዙ ማብራቱ እዛ እንትን ስለሌለው ነው መሰለኝ። ባለፈው ሲሄድ ይዤ ሄጄ ነበረ አንድና እና ልክ ውሃውን ለማፍላት ይሄን ስለኩስ ማለት ነው እንትኑ ይቃጠላል፣ አዳክተሩ እየተቃጠለ ማከፋፈያው ማለት ነው እያቃጠለብኝ ነበር እና አትቼው ተውኩት። ምክንያቱም ማብራት የራሴ ቆጣሪ አልነበረም እና የቤተሰብ ነው ቆጣሪ ከቤተሰብ ከጎረቤት ተስቦ ስለሆነ ማብራቱ የዛን መሰለኝ ኃይል የሌለው እና ልክ ስለኩሰው ይሄ ይበላሻል ማለት ሳይሆን ይሄኛው ነጩ ነው የገዛሁት እኔ አይበላሽም። Original ኡን ከገዛችሁት ግን ኃይል ይፈልጋል፣ የማብራት ኃይል ይፈልጋል ማለት ነው። ኃይል ያለው ይፈልጋል። ያው እኛ ሀገር ሁልጊዜ ማብራቱ ይቆራረጣል፣ በየቀኑና በየጊዜው ይጠፋል። ሁልጊዜ በማብራት አንጠቀምም። በራዶችም አሉ፣ አሪፍ አሪፍ በራዶች ናቸው። በኤሌክትሪክ ብረት ድስቶች እነዚህ በጣም ምርጥ ናቸው ማለት ቀለል ያሉ ናቸው። ግን እንትናቸው ከባድ ናቸው፣ ብረቱ ያስታውቃል። እቃቸው አሪፍ ናቸው ማለት ነው። ሁሉም ከላይ ንኬል መሆኑን እኔ ወድጀዋለሁ ማለት ነው። ምክንያቱም የብረት ድስቱ ክዳን እንትን ከሆነ ሸክላ ከሆነ ይሰበራል። እኛ ጋር አይችልም። ይሄ ግን ያው ዝሮ ዝሮ በእሳት ለማብሰል ባይሆንም በእንጨት ማለት ነው ባይሆንም በክሰል አሪፍ ነው። ብዙዎቻችን በክሰል እንጠቀማለን። ፌርሙዞች አሉ እዚህ ጋር ቤተሰብ በቃ ወደ ሀገር የምትገቡ እኔ እንኳን አሁን ፌርሙዝ ምናምን ሳይሆን ይሄኛውን የቡናውን መፍጫ ነው መግዛት የፈለግኩት። የቡናውን መፍጫ ገዝቼ ልገባ ነኝ። አሁን ወደ ኢትዮጵያ ልሄድ ነኝ እላችኋለሁ። ስለዚህ እስቲ የቡናውን መፍጫ አይታችሁ ሀሳባችሁን አስቀምጡልኝ ማለት ነው። እናንተም የምታውቁትን የት ምርት ይሻላል፣ የት ሀገር ምርት ይሻላል የሚለውን ሳህኖችም አሉ እዚህ ጋር በደርዘን የሚሸጡ አሉ። ግን እዚህ ጋር ዋጋቸውን ያስቀመጡት የእያንዳንዱ ሳህን ነው ማለት ነው። ደርዘኑን መግዛት ከተፈለገ በእነዚህ ዋጋ አስቦ ነው ሰው የሚገዛው ማለት ነው። እና ምርጥ ምርጥ ናቸው እውነት። እንደዚህ አሁን ደርዘኑን ራሱ ገዝተን ብንሄድ ለኢትዮጵያ ማለት ታርጎ የምታደርጉ ከሆነ ነው እንጂ እነዚህ እቃዎችን መግዛት እዛ ውድ ነው። ኢትዮጵያ over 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 ሆኗል። አሁን over ሆኗል። በምንም የሚነካ አይደለም የኢትዮጵያ ነገር። እና እቃዎችን አንዳንድ ነገር ታርጎ የምናደርግ ከሆነ ነው ግን እንደዚህ የአይነቶችን እቃ መግዛት ያለብን ታርጎ የምናደርግ ከሆነ ነው እንጂ ታርጎ ካላደረግን አስቸጋሪ ነው። ሚዛናችን ቶሎ ነው የሚሞላው ማለት ነው። እና ሌላ ብዙ እቃዎች ይዘን መሄድ አንችልም። እና ቤተሰቦቼ በቃ ምንም ቢሆን ምንም መክራችሁ ይሄንን አንዳንድ ብትወስዱ አሪፍ ነው ማለት ነው። ምክንያቱም የጁስ መፍጫ ከገዛችሁ የቡና መፍጫ የቅመም መፍጫውም አንድ ላይ ስላለ ጥሩ ነው፣ ይሻላል። እኔ እንደዛ አሰብኩኝ። የእንትኑን ብቻ ከገዛሁኝ አሁን እኔ የቡና መፍጫውን ብቻ ከገዛው ብቻውን ነው የሚሸጠው ማለት ነው። ይሄ ግን የጁሱ መፍጫ አንድ ላይ ነው የሚሸጠው ማለት ነው። ከእንትኑ ጋር አንድ ላይ ነው የሚሸጠው። የቡና መፍጫው ጋር አንድ ላይ ነው የሚሸጠው እና ሁለቱን የዚህኛውን ዋጋ አንዱን መግዛት ሁለቱን መግዛት ትችላላችሁ በጁሱ ዋጋ። ይሄኛው ብቻውን ውድ ነው። የጁሱ ደግሞ ከልጁ ጋር ሆኖ ይቀንሳል ማለት ነው። እንደውም ከዚህ ዋጋ ይቀንሳል። ይሄ አሁን ቀንሶ ነው እንትን sale ወርዶ ነው ግን ምን ልበላችሁ ቢቀንስም ትርጉም የለውም ማለት ነው። እኔ እንጃ እኔ አልወደድኩትም ሲጀመር ማለት ነው። ግን ልገዛው አስቤያለሁ። አንደኛ የቻይና ምርት መሆኑን አልወደድኩትም። እዚህ ጋር እዚህ ቤት ያለው የቻይና ምርት ነው እንዳለ ማለት ነው። በብዛት የቻይና ምርት ነው። እና ያው የቻይና ሆኖ ብዙ ጊዜ አሪፍ original የሚኖር አለ፣ ግን እኔ ብዙም ደስ አላለኝም ማለት ነው። እና እናንተስ ምን ትሉኛላችሁ? ምን ትሉኛላችሁ? ልግዛው ወይስ ገዝታችሁ ወይም የምትሰሩበት ቤት ይሄን ነገር ገዝታችሁ እየተጠቀማችሁበት ከሆነ የቡናውን መፍጫ ነው የምጠይቃችሁ ማለት ነው። እየተጠቀማችሁበት ከሆነ ሀሳባችሁን አስቀምጡልኝ ከስር ማለት ነው። እውነት መጥፎ ማለት ዝም ብሎ የእቃ እንደዚህ አሁን 2 ቀን 3 ቀን ሰርቶ የሚበላሽ እቃ ሳይሆን original እቃ ዋጋ ጨምሬ ብገዛ ይሻለኛል። እና እስቲ ሀሳብ አስተያየታችሁን ከእናንተ እጠብቃለሁ ማለት ነው። ጻፉልኝ በ comment እውነት ይሄን እቃ ልግዛ ወይስ ኢትዮጵያን ብዙም ልዩነት የለው ማለት የ1,000 ብር ልዩነት እንደዛ ይኖረዋል። 1,000 ብር ያኔ ከዚህ በእጃችሁ ከሆነ ይዛችሁ የምትሄዱት 1,000 ብር ለሆነ ነገር ይጠቅማል። ሲጀመር አይጠቅምም። አሁን ላይ ምንም ነገር አይገዛም። ቢሆንም 1,000 ብር የሆነ ነገር ታደርጉበታላችሁ። ለእኛ መቼም ሁሉም ከዚህ ከአረብ ሀገር ወደ ኢትዮጵያ ስንሄድ ሁሉም እጃችንን ነው የሚያዩና ለሆነ ነገር ይችለናል ማለት ነው። በእጃችን ይዘን የምንሄድ ከሆነ ብዙ ሚዛን ካላለብን፣ አሁን እኔ አምና ሄጄ ነበር። ዘንድሮ ተመልሼ ስለምሄድ በአመቴ እንትን የለኝም፣ ሚዛን የለኝም። ምክንያቱም በአመት አስቡት እስኪ በአመት ምንም ነገር ሊኖራችሁ ብዙ ሚዛን ሊኖራችሁ አይችልም። እና ለዛ ነው እኔ በእጄ ይዤ መሄድ ነው የፈለኩት እንጂ ታርጎ ለማድረግ አይደለም። ግን እንደዚህ አንዳንድ እቃዎች ታርጎ ለማድረግ ደግሞ ስታስቡ ማለት ነው አንዳንድ እያላችሁ እየገዛችሁ ማጠራቀም ነው እንጂ እኔ በእውነት አሁን ማለት አላሰብኩበትም ነበር አሁን ላይ መሄድና በቃ አሁን ድንገት ስነሳ እውነት በጣም ነው የከበደኝ። እንደው በቃ ትንሹን ነገር ለመግዛት ራሱ በአንዴ ለመግዛት በጣም ነው የከበደኝ እና በጣም ነው ያስጠላኝ። መሄድ ሁሉ ነው የደበረኝ። እና ምክንያቱም ለምን መሰላችሁ አንድ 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 እያልን እየገዛን ስናጠራቅመው አይታወቀንም። በየወሩ አንድ እቃ በየወሩ አንድ እቃ በየወሩ አንድ እቃ እያልን ካጠራቀምነው እኛም አይታወቀንም፣ እቃውም ሳናስበው ይጠራቀማል። ብሩም ወጪውም ሳይታወቀን እቃችንን እንገዛለን ማለት ነው። ያለዛ አንዴ የምንገዛ ልንሄድ ስንል አንዴ የምናወጣ ከሆነ በስማም በጣም ነው የሚከብደው። በጣም በእውነት እኔ ብሩ አልበቃኝም ከመበደር ሁሉ ደርሻለሁኝና የምመክራችሁ ነገር ገና አስቀድማችሁ መሄጃችሁ አመት ሲቀረው አንዳንድ እያላችሁ ማጠራቀም ይኖርባችኋል። የዛሬ አመት አሁን ሲሄድ ገና በፊት ነው አንዳንድ እያልኩ እና ልሄድ ስል ምንም ያንን ያክል የምገዛው ነገር አልነበረኝም። ያን ያክልም አልከበደኝም። እውነት ወጪ አውጥቼ ራሱ የገዛው ዕቃ አልመሰለኝም ነበርና በጣም ያን ያክል አልተጨነቅኩኝም ነበረ። አሁን ግን በጣም ነው የከበደኝ ማለት ነው። እውነት በጣም ነው የከበደኝ። በቃ አንድ እቃ አንዳንድ እቃ እያላችሁ እንትን ለማለት እኔ በጣም ነው የሚከብዳችሁ በአንዴ ለመግዛት። ምክንያቱም አላሰብኩም ነበረ ለመሄድ፣ እንደ አጋጣሚ ነው የተነሳሁት ማለት ነው።
እና ውዶችዬ የዚህን የእንትን መፍጫ አስቀምጡልኝ እስኪ፣ ሀሳባችሁን አስቀምጡልኝ። እነዚህኞቹ ትንንሾቹ አሉ፣ እነሱም እኔ original አይመስሉኝ፣ ምክንያቱም የዚሁ ዘር ነው፣ የዚሁ ምርት ነው እና የቻይና ምርት መሆኑን አልወደድኩትም። ይሄ እዚህ ጋር አሁን 98 100 ብር ማለት ነው። 100 ብር ገዝቼ ሄዶ የሚበላሽ ከሆነ እዚህ ጋር 68 ነው፣ ትንሹ ነው ይሄኛው ማለት ነው። ትንሽ ነው እና ያው ዝሮ ዝሮ sale ቀንሶ ነው፣ ግን ምንም ትርጉም የለውም። ቀነሰ አልቀነሰ ሳይሆን ይሄኛውን የኒከሉን የጁስ መፍጫ ልገዛው ነበር። እሱስ እንዴት ነው ተጠቅማችሁበታል? ምክንያቱም እኔ ጋር ስለሌለ ነው የምጠይቃችሁ ማለት ነው። እኔ ጋር ያለው ይሄኛው የፕላስቲኩ እንትን የጁስ መፍጫው ሆኖ ፕላስቲኩ ነው እና ግን እሱም አሪፍ ነው። እኔ አሁን እዚህ ቤት ካመጣሁ ጀምሬ ያው ብዙ ነገር ባንጠቀምበትም አልፎ አልፎ ነው የምጠቀምበት፣ ግን እስካሁን ጥሩ ነው ያለው ማለት ነው። እንግዲህ ከኔ በፊት በብዙ ጊዜ ይሆናል የገዙት እና በፊት የነበረው እቃ በስትል original ነው። ግን ይሄንኑ ራሱ መግዛት እፈልግ ነበር፣ እኔ የለም አላገኘሁትም ማለት ነው። እኔ እዚህ ቤት ያለውን ምርት ገዛ ፈልጌ ነበረ፣ የእሱን አላገኘሁትም። እና አቡዳቢ ያላችሁ ደግሞ እቃ እርካሽ sale የሚቀንስበት ቦታ የምታውቁ ካላችሁ በዛውም ጠቁሙኝ ማለት ነው፣ የት እንደሆነ ቅናሽ ያለበት ማለት ነው። እኔ በአካባቢ ያለውን ብቻ ነው የማውቀው እንጂ እንዲህ ራቅ ብሎ ቦታ ብዙ ቦታ አላውቅም ማለት ነው። የምታውቁ ካላችሁ እዚህ ቦታ ብትሄጂ እቃ እዛ ቅናሽ ነው የምትሉ ካላችሁ ጻፉልኝ። እሺ ጻፉልኝ ውዶችዬ። እና የውሃ ማፍሊያም ብትገዙ ሻንጣችሁ ላይ መውሰድ ትችላላችሁ። የሚጁሱም አንድ ከሆነ ችግር የለውም መቼም ያን ያክል ቦታ ይይዛል። ግን ያው ግዴታ መውሰድ ካለብን እንወስዳለን ማለት ነው። አንድ ነገር ትተን እንወስዳለን እና ያ ደግሞ እንደምንም አበቃቅታችሁ ይሄ ብረት ድስት፣ በራድ፣ ሳህኖች ምናምን ግን ታርጎ የምታደርጉ ከሆነ ነው እሱን። አሁን እነዚህ ደርዘኖቹን ገዝታችሁ ብታስቀምጡ አንዴ ማለት ነው። የሁለተኛው ወር ደግሞ የሳህኖቹን ደርዘኖች፣ ከዛ የሶስተኛ ወር ደግሞ የሆነ ነገር እንደዚሁ ሳይታወቃችሁ ይጠራቀማል ማለት ነው። እንደዛ እያደረጋችሁ ካልሆነ በስተቀር በአንዴ ገዝታችሁ ታርጎ ለማድረግ በአንዴ ምናምን ይከብዳል። አንዳንዶቻችን ማስቀመጫ ምናልባት የለም ብለን ልንሳቀቅ እንችላለን። ግን የትም የትም አበቃቅተን ብናስቀምጠው ጥሩ ነው። እኔ አሁን ያለሁበት ይሄ ቤት ማስቀመጫ የለውም። አስቀድማችሁ እየገዛችሁ ለማስቀመጥ ቦታ የለም እና ለሱም ያስጠላኛል። የሚደብረኝ ነገር እሱ ነው። ቦታ ሊኖር ይገባል። ዘና ብላችሁ ገዝታችሁ አንጥታችሁ ለማስቀመጥ ማለት ነው። እና ውዶችዬ ለማንኛውም ይሄን ያክል ካሳየኋችሁና ካስጎበኘኋችሁ ያው ዋጋው እዚህ ጋር ስለተጻፈ ነው የማልነግራችሁ። ይሄን ያክል ይሄን ያክል የማልላችሁ እዚህ ጋር ተጽፎ ስላለ ነው ዋጋውን ማለት ነው። ዋጋውን ስላስገባሁላችሁ ነው እዚህ ጋር እና በዛውም ደግሞ ምክር እንደ ምክር ይሆናል ብዬ ነው ይዤ የመጣሁት ማለት ነው። እና እኔ አንዴ ስገዛ በቃ ስለከበደኝ ይህን ነገር ለእናንተ እስኪ ላካፍላችሁ የሚለውን ይዤ ነው ወደ እናንተ ይዤ የመጣሁት ማለት ነው። እና ውዶችዬ በርቱልኝ እላለሁኝ። ይህን ያክል ካስጎበኘኋችሁ መልካም ቀን ይሆንላችሁ፣ የመሸላችሁ መልካም ሌሊት ይሆንላችሁ። ለእኛ ደግሞ ነግቶልናል ማለት ነው። መልካም ቀን ይሆንልን። ኢትዮጵያ ሀገራችንን ሰላም ያደርግልን ፈጣሪ፣ ፍቅርን አንድነትን ያምጣልን። ሰላም ሁኑልኝ። በሌላ ቪዲዮ በተሻለ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።